ችግር የለውም። ሰላም ጤና ይስጥልኝ ክቡራትና ክቡራን የተከበራችሁ የተወደዳችሁ ኢትዮጵያውያን፣ ያው እንግዲህ ካቆምኩበት ልቀጥል ነው የመጣሁት። ያቆምኩት ወድጄ እንዳይመስላችሁ ያቆመብኝ ቻርጀር ነው። ስልክ ዘግቶብኝ ነው የቆመብኝ። ምክንያት የቆመብኝ አልኩኝ፣ ያቆምኩት ማለት ነው። ወሬን ቀጥ ያደረግኩት እኔ ሳልሆን ቻርጀር ዘግቶብኝ ነው የቆመብኝ ላልኩት ለቃላት ስህተቱ በጣም ይቅርታ ጠይቃለሁ። አሁን ወደ ቤት ገብቻለሁ። ቤት ገብቼ ስልኬን ቻርጅ አድርጌ ካቆምኩበት ቀጥዬ ልናገር መጥቻለሁ። እንግዲህ ዲቃላው አብይ አህመድ ራሱን አስበልቶ ሁላችንን ሊያስበላ የተነሳ ሰው መሆኑን ሁላችንም አውቀን እሱም በማውገዝ ሌሎችን በማበረታታት ኢትዮጵያን ወደፊት ማስቀጠል ይቻላል። እንደ አብይ አህመድ መንገድ፣ በአብይ አህመድ መንገድ ኢትዮጵያን አይደለም መንደር ማስቀጠል አይቻልም። ምክንያቱም አብይ አህመድ የያዘው መንገድ የሚኒሊካውያን ለአማራ ለራሱ የማይሆን፣ ምክንያቱም የሚኒሊካውያን መንገድ ለሚኒሊካውያን ራሱ የማይበጅ ስለሆነ እነሱ ዛሬ ምንም እንኳን ባይመስላቸው ምኒልክ አባቴ የሚኒሊክ ልጅ ነኝ ቢሉም ማለት ነው ነገርየው እንደማያዋጣቸው እኛ እናውቃለን። ምክንያቱም የሚኒሊክን ልጅ ነኝ ሲል ከኔ ጋር አይስማማም። የሚኒሊክ ልጅ ነኝ ሲል ከአንተ ጋር አይስማማም። የሚኒሊክ ልጅ ነኝ ብሎ ከኦሮሞ ልጅ ጋር አይስማማም። የሚኒሊክ ልጅ ነኝ ብሎ እኔ ነፍጠኛ ነኝ ብሎ ከትግሬ ጋር አይስማማም። ነፍጠኛ ነኝ ብሎ ከአፋር ጋር አይስማማም። ነፍጠኛ ነኝ ብሎ ከሶማሌ ጋር አይስማማም። ነፍጠኛ ነኝ ብሎ ከወላይታ አይስማማም። ነፍጠኛ ነኝ ብሎ ከሶማሌ አይስማማም። ነፍጠኝነት ምኒልካዊነት አይደለም ለአብይ አህመድ፣ ለሚኒሊካውያን ለራሳቸው ለአማሮች የማይጠቅም መንገድ መሆኑን አውቃችሁ እንደው አብይ አህመድን የምትወዱት ከሆነ አብይ አህመድን በመቆንጠጥና በመቆጣት ወደ መንገዱ እንዲመለስ በማድረግ መቻል አለባችሁ። አሁን አንተ የአብይ አህመድ ደጋፊ ነህ። የአብይ አህመድ ደጋፊ ብትሆን እኮ ኢትዮጵያውያን ያወገዙትን ዳንኤል ክብረትን አማካሪው ያደረገ ገን እባክህ አብይ አህመድ አታዋርደን፣ ይሄንን አማካሪህን መካሪ ይፈልጋልና ከጎንህ አንሳለን። አብይ አህመድ አንተ በስልጣንህ እንድትቆይ እንፈልጋለን። ለእናንተ ለጀሌዎች፣ ለአብይ አህመድ ደጋፊዎች ነው የምነግራችሁ። አብይዬ ሆይ፣ በዳንኤል ክብረት የተነሳ ያንተን የስልጣን እድሜ እያጣን ነው ብላችሁ መምከር ሲገባችሁ አብይዬ ቅብርጥስዬ ተበልቶ እያስበዳችሁ ነው። ለምንድን ነው ማንደማመጠው? መደማመጥ አለብን። እኔ እናንተን ካላዳመጥኩ እናንተ እኔን ካላዳመጣችሁ ምኑን ኖር ነው? አብይ አህመድ እያስበላን ነው። አብይ አህመድ ለአንተም ለእኔም ለሁላችንም አይሆንም። አብይ አህመድ የቆመለት ህዝቡ እንኳን አልደገፈውም። እኔ እኮ አብይ አህመድ የቆመበት መስመር ላይ ደጋፊ ቢያገኝ፣ የቆመበት መንገድ ላይ አጃቢ ቢያገኝ በጣም ደስ ይለኛል። የሚኒሊክን ሐውልት አቆመላቸው፣ አላመሰገኑት። የአፄ ኃይለ ሥላሴን ሐውልት አቆመላቸው፣ አላመሰገኑት። አብይ በእናትህ ተመለስ ማለት ሲገባችሁ ታበረታቱታላችሁ። እናንተ ኩሎች። ጎሽ ትሉታላችሁ። ምንድን ነው ይሄ? ጎሽ መባል የለበትም። ሰው ሲያጠፋ አንተ ባለጌ ተመለስ ነው የሚባለው። አብይ አህመድ ባለጌ ነው ተመለስ ሊባል ይገባል። እንዲህ አብይ አህመድ ማለት እኮ አምጦ ሊወልደው የሚችለውን በፖለቲካም ሊበልጠው የሚችለውን አባቱን ለማ መገርሳን የካደ ሰው ነው። አብይ አህመድ ይሁዳ ነው። ኢየሱስ ክርስቶስን በ30 ዲናር አሳልፈው የሸጡ ይሁዳዎች ማለት አብይ አህመድ ራሱ ነው። ለማ መገርሳን ለስልጣን አሳልፎ የሸጠ፣ ለስልጣን ያበቃ ወንድሙን የሸጠ፣ ከለማ መገርሳ ጋር ተስማምተዋል ብለህ ስጨፍር አያለሁ። ይህ መደን ምናምን የሚባሉ አክቲቪስቶች ምን አይነት ጭንቅላት እንዳላችሁ ምን አይነት ሰው እንደሆናችሁ አላውቅም። መሳሪያ እንዲማዘዙ ነበር እንደ የፈለጋችሁት። እውነቴን ነው የምላችሁ። ለማ በአፉ በግልጽ ሲናገር ተክጃለሁ ሲልህ አይ አልተካደም፣ መልሰው ታርቀዋል ትላል። እንዴት ታረቁ? ለማ ተክጃለሁ ያለን ባፉ ነው። ታርቅ ያለው ብሎናል ባፉ። ታርቅ ያለው ቢለንም እኮ ምናልባት ኦሮሚያን ላለመጉዳት፣ ምናልባት ኢትዮጵያን ላለመጉዳት ሊታረቅ ይችላል። ለማ አስተዋይ ነው። ለማ ከግል ስሜቱ፣ ከግል ፍላጎቱ፣ አንዳንዴም ከኦሮሞነቱ ለአብዛኛው ሕዝብ ጥቅም ሲል መስዋዕት ያደርጋል። ለማ አዋቂ ነው። ለማ ታዋቂ ብቻ አይደለም። ይሄ አገር በመጥረግ፣ ከተማ በመጥረግ፣ ጎዳና በመጥረግ የሚተዳደር መሰላችሁ እንዴ? አንዳንዴ አብይ አህመድ መንገድ ሲጠርግና ሌሎች ሲያወሩ ፎቶ እያቀነባበራችሁ አብይ ስራ ላይ ነው፣ ሌሎች ወሬ ላይ ናቸው ትላላችሁ። አብይንና ጀዋርን ለማወዳደር ምን ሞራል አላችሁ? አብይ እኮ ጀዋር በሚታገል ጊዜ የወያኔ ባሪያ፣ የወያኔ አገልጋይ፣ የወያኔ ጥፍር ቆራጭ ነበረ። በመላው ኢትዮጵያ ላይ ለተሰሩ ወንጀሎች በሙሉ ወያኔን ተጠያቂ እናደርጋለን። ወያኔ ያለ ኦዴፓ፣ ወያኔ ያለ አብይ ፍቃድ ኦሮሚያን አልሸጣትም። ወያኔ ያለ ስራጅ ፈርጌሳ ፍቃድ ስልጤን አልሸጣትም። ወያኔ ያለ አብዲ ኢሌ ፍቃድ ሶማሊያን አልሸጠም። ወያኔ በራሳችን ልጆች ተጠቅሞ ነው የሸጠን። So ለመሸጣችን ምክንያት አብዮች ናቸው፣ ስራጅ ፈርጌሳዎች ናቸው። ትላንት የሸጡንን፣ ትላንት ያሻሻጡንን ዛሬ ጀግና የምንል አብይ አህመድ ትላንት ሲሸጠን የነበረ ወሽካታ፣ ባለጌ፣ ወራዳ፣ ለእናቱ ለአባቱ ያልሆነ፣ እናቱን የሚያወድስ አባቱን የካደ እንዴ የሴት ልጅ ነው። እውነቴን ነው የምላችሁ። እናትም አባትም ባይሆን እናት ዚያዳ ተወድሳ አባት በመጠኑ መወደስ አለበት። ግን ከአባት ሚስት መቅደም የለባትም። እንዴ ያችን ጮማ ስለሰጠች ከአባቴ ልትቀድም? እውነቴን ነው የምላችሁ። እኔን የምታገቢ ሴት አንቺ አበደን ከከድር ተጎዲ አትበልጪም። እኔ አብይ አህመድ አይደለሁም።
በእናቱ የሚጠራ
እ?
ያያ ልጅ ብቻ ነው በእናቱ የሚጠራ።
በአፋን ኦሮሞ በለዋ።
Ilma harree qofa ka haadhaan waamamu.
Ilma harreen qofa.
Ilma harree qofa ka haadhaan waamamu. የእናት የአህያ ልጅ ብቻ ነው በሴት የሚጠራ።
የአህያ ልጅ ብቻ ነው በሴት የሚጠራ። Ilma harreen qofa
Ilma harree qofa ka haadhaan waamamu በለው።
ቆይ አንዳንዱን በላ።
Ilma harree qofa ka ilma
አትድግመዋ። Ilma harreen qofa
ka haadhaan waamamu በእናቱ የሚጠራ።
Ka haadha ኦሞ። ለማንኛውም የአህያ ልጅ ነው በእናቱ የሚጠራው። እንግዲህ ዶክተርነቱ ራሱ ያልተረጋገጠ ነው። እንግዲህ አንድ ሰው ዶክተር ለመሆን በጣም ሰፊ ጊዜ ያስፈልገዋል። አብይ አህመድ ደግሞ ወታደር ነበረ፣ ኢንሳ ውስጥ ይሰራ ነበረ። በየትኛው ጊዜ ዶክተሬት እንደተማረ ራሱ አላህ ይወቀው። አንድ ሼኪ እኮ ነው። ምን አለ መሰለህ፣ ሼኪ ሙስሊም ነው ማለት የራሱን የሙስሊም አክቲቪስት ብሎ ይጠራል። አብይ አህመድን የምደግፈው ሙስጠፋ ጃራ ይባላል። አብይን የምደግፈው ከሙስሊም ስለተወለደ የሙስሊም ቤተሰብ ስለሆነ ነው አለ። የትኛው ሃይማኖታዊ
እበትም ትል ይወልዳል በለው።
እበትም ትል ይወልዳል። እውነት አህመድ አሊ አብይን ከወለዱት እበት ትል እንደወለደች ቁጠሩ ነው። እንግዲህ አጠገቤ ያለው ፊቱን የማያሳይ የሸዋ ኦሮሞ የሆነ ወንድሜ ነው ያለው። በነገራችን ላይ ቶ ግን አልናገርም፣ ይቅርብን።
ይቅርብን። በተከደነው ይብሰል።
የተከደነ ይብሰል ብለዋል እና
አብይ የነበረበት ተቋም ውስጥ ነበርን እኛም።
አዎ፣ የወታደር ነበረ። በነገራችን ላይ አብይ ይመራው የነበረው ተቋም ላይ ብዙ ጊዜ ሰርተዋል።
አዎ፣ በኦፕሬተርነት ቃኝ ምናምን ኢሳ የሚለው መሰረቱ ከኛ የነበረ ነው።
ስለዚህ አብይ አህመድ
አብይ አህመድ ምንድን ነው የሚሉት?
የወያኔ ስራ አስፈጻሚ ነበር ማለት ነው።
አዎ፣ ግራ ቀኝ እጅ።
ቀኝ እጅ።
ቀኝ እጅ።
ግራም አይደለም ቀኝ።
ቀኝ ነው እንጂ።
ለሚቆረጠው ጥፍር ተጠያቂ ነው።
ቅድሚያ ቆራጩ
ለተሸጠው የኦሮሞ መሬት ተጠያቂ ነው።
ተጠያቂ ቅድሚያ ቀደም ማን ነው? ግንባር ቀደሙ እሱ ራሱ ነው።
ያ stupid እኮ ነው ዛሬ ራሱን ጨዋ አድርጎ
ዛሬ ነፃ አውጪ ነብይ ሆኖ የቀረበው።
እድሜ ልካቸውን በረሃ ለበረሃ ለኦሮሞ ነጻነት ሲታገሉ የነበሩትን
ሲያስቆርጥ ሲያስገድል የነበረ እድሜው
ዛሬ ከነሱ በልጬ እኔ ነኝ ኦሮሞ ተቆርቋሪ ብሎ መጣ እኮ።
እኔ ነኝ ብሎ የሚመጣ።
እስቲ አንዳንድ ነገር በኦሮምኛ በል በእናትህ።
እ?
በኦሮምኛ በል። አንተ ስላሳለፍከው ህይወት፣ የትግል ህይወት፣ የወያኔ ወታደር ሆነ ኖረሃል።
አዎ፣ ኖሬያለሁ።
እና በዛ ህይወትህ ላይ
ስንቶቹ ናቸው?
ለኦነግ አሁን ይሄ ይገባዋል? ኦነግ በአብይ አህመድ የሚተች ድርጅት ነው ብለህ ታምናለህ? አንተ የወያኔ ስርዓት ወታደር እንደመሆን፣ ያንን ስርዓት ተቃውመህ ወታደርነትን እንደመተውህ፣ ትላንት ወያኔን ሲያገለግል የነበረ አካል ኦነግን የመተቸት ሞራል አለው ወይ? እስቲ አንዳንድ ነገር በል።
አረ አይደለም ኦነግን የመተቸት፣ ይሄ ሰውዬ አብይ የሚባለው ሰውዬ እኮ ኦነጎችን ቀርቶ ኦሮሞ ሆኖ በሰራዊቱ ከሱ ጎን የተሰለፉትን ራሱ እዛ በሚተዳደረው ደንብ ለምን አልሄድንም ብለው ለሚናገሩ ሰዎች ራሱ የኦነግ ታፔላ እየሰጠ ሲያሳስር ሲያስገድል የነበረ ሰው ነው። አይደለም ኦነግነትን ያራመዱ ቀርቶ ማለት ነው።
አንተ አሁን
ኦሮሞ በመሆናቸው ብቻ ህግና ደንብ አለ። ወያኔ በሚያስተዳድረው ህግና ደንብ ብሎ ያወጣላል። ያንን ደንብ ለምን ተግባራዊ አልሆነም ብለው የተናገሩ የኦሮሞ ልጆችን የኦሮሞ የኦነግ ታፔላ እየሰጠ ሲያሳስር ሲያስገድል ለወያኔ አሳልፎ ሲሰጥ የነበረ ሰው ነው። ዛሬ ግን ኦሮሞነት በውስጡ እንዳለ ኢትዮጵያዊ ነኝ ምናምን የሚል ይሄ መሸልፈት ነው።
በአጠቃላይ ግን አንተ እኔ አውቃለሁ፣ ግን አብይ አህመድ የሚመራው የኢንሳ አባልም የተቋሙ
እኔ ቃኝ ነበርኩኝ። ልንገርህ፣ የ20ኛ ክፍለ ጦር የመረጃ ከራማ ግንባር እስከ ደብረ ዳሞ ያለውን ግንባር ስቃኝ የነበርኩ ሰው ነበር። ያ የሚመራው በነ አብይ የሚመራው የኢሳ የሚባል አሁን የኢትዮጵያ የደህንነት እንትን ማለት ነው።
እኮ ትላንትና
እዛ ውስጥ ነበርኩኝ እኔ።
እኔ አውቃለሁ እኮ፣ አሁን ለተመልካቾቻችን ነው። ምናልባት ፊትህን የማላሳየው ትንሽ ለደህንነት ሲባል ነው። እኛ አንዴ ወጥተናል። አሁን አብይ አህመድ የሚባል ሰው ትላንት ያንን ሁሉ ወንጀል ሰርቶ ዛሬ የኦሮሞ ጠበቃ እኔ ነኝ።
ጠበቃ ሊሆን አይችልም። ስንቶቹ በስንት ጠበቃ ባለበት ስንቶችን የኦሮሞ ጠበቃ የሆኑ አሳልፎ በሰጠበት አሳልፎ ሲሰጥ የነበረ ሰውዬ ዛሬ ጠበቃ ነኝ ቢለኝ ለእኔ አይነቱ ሰዎች ምንም አልቀበለውም።
እሺ፣ አሁን ኦሮሞ ሆነው ይህንን ትላንት የኦሮሞ ሕዝብ ላይ በደል ሲያደርስ የነበረውን ሰው ለሚደግፉ ግን አብይ አህመድ አንድም ቀን እኔ ኦሮሞ ነኝ ብሎ አያውቅም።
አያውቅም።
ሰዎች ናቸው ኦሮሞ ነህ የሚሉት። ይሄን ሰው ኦሮሞ ነው ብለው የሚደግፉ ሰዎች ትላንት የኦሮሞ ሕዝብ ላይ ለወያኔ በመታዘዝ በደል ሲያደርስ የነበረን ሰው ለሚደግፉ ኦሮሞዎች ምንድን ነው መልእክት? በኦሮምኛ እስቲ። በኦሮምኛ ምናልባት የሌላ ብሔር ተወላጅ እንዳትመስላቸው።
አይደለም፣ namtichi kun kanaan durallee Oromoo gurgurataa jira, har'allee Oromooma gurgurataa jira. Kaayyoon isaa kaayyoo kaleessa ilmaan Oromoo ficcisiisaa turan, har'allee kaayyoma ilmaan atseetota kaayyoo atsee dhanii tarkaanfachiisaa jira. Kaleessas kaayyoma akkasii keessa san ture, har'as sanuma itti fufaa jira. Yaa'u namticha kana filannoo of dura dhufuudhaaf ofirraa kuffinee yaanna.
Galatoomi ነው አይደል የሚባለው?
አዎ። እና ይሄ ሰውዬ ያው ትናንትናም ለጠላቶች ሲሰራ የነበረ ሰው ነው።
ዛሬም ለጠላቶች።
ዛሬም ትናንትና ከነበሩት በበለጠ ስልጣን ከያዘ ወዲህ እንደውም ትናንትና የኦሮሞ ጠላቶች የኛ አባቶች፣ አያቶቻችን፣ እናቶቻችን ጡት ሲቆርጡ ከነበሩት ጋር እኛ ወያኔ ቢያንስ የሆነ ከአጼዎች ወያኔ ይሻለናል።
በቃ ስናነጻጽረው ክፋቱን
ስናጽረው ከአጼዎች አንጻር ስናየው ወያኔ ጥሩ ነው። ቢያንስ በቋንቋችን እንድንማር፣ ፊደል እንድንቆጥር፣ የሆነ የተወሰነ ያህል ነገር እኔነቴን ማንነቴን ያከብራል። ቢያንስ ኦሮሞ ነህ ይለኛል።
አሁን
ቢያንስ
ቢያንስ ኦሮሞነትን ያምናል።
ያ ግን አይለኝም ነበር። ዛሬ ግን አብይ የሚባለው ሰውዬ ያንን ኦሮሞነቴን አጥፍቶ እየሄደ ያለው ወደ አህዳዊ አጼዎቹ አጼ አፍቅሬ ነው።
አህዳዊ ወደ አጼዎቹ ማለት ነው። ስለዚህ አሁን አብይ አህመድ ትላንትም በዳይ ከኦሮሞ ጠላቶች ነበር የቆመው።
ዛሬ የበለጠ ደግሞ የጠላቶች ጠላት
ዛሬ
ጠላትም አለው፣ አይነት አለው፣ የጠላት አይነት አለው ራሱ የጠላቶች የጠላቶችን ጠላት መቼም ልትንጣረቅ የማንችለው ጠላት ጋር ነው ዛሬም ተሰልፎ ያለ ይሄ ሰው።
ከትልቁ ጠላት ማለት ነው።
ይሄም አሳልፎ እየሰጠን ያለው
በጣም ያሳዝናል።
ይሄን ለዚህ ያበቃውም የኛ የኔ ካለው ሰው አሳ የሆነ ሰው ነው፣ መጨበጫ የሌለው።
ስትይዘው የሚያመልጥ።
አዎ፣ አሳ ነው፣ የሰው አሳ።
እኔ የምልህ አባባልህ እኮ ልክ እንደ አማራ ነው አባባሎች የምትጠቀመው። አሳ የሆነ ሰው።
አዎ በእናትህ በነዛ አትጥራኝ፣ በና ብጤና ዘብጤ ነው ምናምን።
ለማንኛውም ኦበሌሳ ወንድማችንን ነበረ የጋበዝኳችሁ። ወንድማችን ዛሬ በአጋጣሚ ተገናኝተናል። ዛሬ አብረን ያለ ነው። አብይ አህመድ ማለት ትላንትም ከኦሮሞ ጠላቶች የቆመ፣ ዛሬም ከኦሮሞ ጠላት አብሮ የሚሰራ፣ እንደው ዛሬ አብሯቸው የሚሰራቸው የኦሮሞ ጠላቶች ከትላንቶቹ ሺህ እጥፍ የሚበልጡ። በነገራችን ላይ የኦሮሞ ጠላቶች ናቸው ነፍጠኞች ስንል የስልጤ ጠላት አይደሉም ማለታችን አይደለም። የኦሮሞ ጠላት ናቸው ስንል የትግሬ ጠላት አይደሉም ማለታችን አይደለም። የኦሮሞ ጠላት ናቸው ነፍጠኞች ስንል የሶማሌ ጠላት አይደሉም ማለታችን አይደለም። የኦሮሞ ጠላት የሆነ ሁሉ የብሔር ብሔረሰቦች ጠላት፣ የኦሮሞ ወዳጅ የሆነ ሁሉ የብሔር ብሔረሰቦች ወዳጅ። ምክንያቱም ኦሮሞ ላይ የደረሰው ነገር በሌሎች ብሔር ብሔረሰቦችም ደርሷል። ልዩነቱ ምንድን ነው? ኦሮሞ የደረሰበትን ነገር አውግዞ የደረሰበትን በደል የሚታገል ጀግና ሕዝብ ነው። ሌላው የደረሰበትን በደል ዛሬ መናገር አልቻለም። ከሲዳማ፣ ከትግሬ፣ ከወላይታ፣ ከአንዳንድ ብሔረሰቦች ውጪ ሌላው በደሉን እንኳን በሚኒሊካውያን የደረሰበትን በደል አደባባይ ወጥቶ መናገር አልቻለም። ለዚህም ነው የኦሮሞ ጉዳይ ጉዳዬ ነው ምለው። እኔ እኮ ኦሮሞ ሆኜ አይደለም። ኦሮሞ የተለየ ነገር ስለሚያደርግልኝ አይደለም። የኦሮሞ ሀሳብ ሀሳቤ ስለሆነ፣ የኦሮሞ አካሄድ አካሄዴ ስለሆነ፣ የኦሮሞ ጭቆና ጭቆናዬ ስለነበረ፣ የኦሮሞ ነጻነት ነጻነቴ ስለሚሆን ብቻ ነው። ኦሮሞ በሌላ ነገር ሊጋፋኝ ይችላል። ኦሮሞ ስልጤነቴን አይጋፋም፣ ሃይማኖቴን አይጋፋም፣ ባህሌን አይጋፋም፣ ቋንቋዬን አይጋፋም። እኔ የፈለገውን ይግፋኝ፣ የፈለገውን ቋንቋዬን ካልገፋ፣ ሃይማኖቴን ካልገፋ፣ ማንነቴን፣ ብሔሬን፣ ስልጤነቴን ካልገፋ ጠብሶ ይብላኝ። ግን ኦሮሞ ጠብሶ ይበላኛል ማለት አይደለም። ኦሮሞ ተበድሎ የኖረ የሰዎች በደል ህመሙ ይሰማዋልና የኦሮሞ ነጻነት የኔ ነጻነት ነው ብለን አብረናቸው ቆመን ልንጓዝ ይገባል። የሆነ ሆኖ አብይ አህመዶች ወደዳችሁም ጠላችሁም ዳይፐር አዘጋጁ። በየሱፐር ማርኬቱ ዳይፐር። ስልጣን በእጃችሁ ነው አይደል? የአብይ አህመድ ደጋፊዎች፣ ልሙጣውያን፣ ምኒልካውያን፣ ኢዜማዎች፣ ፒፒዎች፣ ፖፖዎች ማለት ነው። ስልጣን በእጃችሁ ነው። ዳይፐር በብዛት ከውጭ አስገቡ። ጀዋር መሐመድ ከአባቱ ከመራራ አብሮ ቆመዋል። ግርማ ጉተማ ኦኤምኤንን ተቆጣጥሯል። ጸጋዬ አራርሳ ወደፊት ደግሞ ኦፌኮን ይቀላቀላል። ምናልባት ለማ ወይ አባውን ወይ ኦፌኮን ይቀላቀላል። ዳይፐር አዘጋጁ አብይ አህመዶች፣ የዲቃላ ልጆች ማለት ነው።
ኢትዮጵያ ሀገራችን፣ ጀዋር መንግስታችን።
ላ
ኢትዮጵያ ሀገራችን፣ ጀዋር መንግስታችን።
ጀዋር የኦሮሞ ፕሬዝዳንት፣ መራራ
መራራ አባታችን መንግስታችን።
ጀዋር prime minister ከሆነ እኛ ማለት ኦሮሚያን አይገነጥልብንም?
ምን? አይገነጥልም።
እኛ እንድትገነጠል እኮ አንፈልግም። እሷ
እና ብጤ ሊሉ ይችላሉ። ጀዋር ማለት የአባ ገዳ ልጅ ነው። ማቀፍን የሚያውቅ፣ ተቻችሎ መኖርን የሚያውቅ ከዛ እንቁ የሆነ ህዝብ አቃፊ ከሆነ ህዝብ የወጣ ልጅ ነው።
ግን እኮ እሺ፣ ግን እኮ እሺ፣ ጀዋር መሐመድ
ኢትዮጵያ ሀገራችን
ኦርቶዶክስ እምነትን ለማጥፋት ነው የተነሳው ይላሉ። አንተ አሁን ኦርቶዶክስ እምነት ለምን ትደግፈዋለህ?
ጀዋር ሀቅንና እውነትን ይዞ የሚከተል እውነተኛ ሰው ስለሆነ ነው የምደግፈው።
ሌሎቹ የራሳቸውን እንትን የራሳቸው ፖለቲካ አራመድ ይሄ የእምነት አባት ነኝ።
ግን ማለት አሁን እነሱ እንደዛ ሲሉ አትረበሽም? ስለ ጀዋር አንስተው ጸረ ኦርቶዶክስነቱን ሲያራግቡ ምናምን አይረብሽም?
እኔ እውነታውን ስለማቅ ለምን እንደሚረብሸኝ? ጀዋር እኔ እኮ ጀዋር በተወለደበት ከወጣበት ማህበረሰብ የወጣው ሰው ነኝ። ያን አመለካከት ይዞ ነው የወጣው ጀዋር።
Okay፣ አሁን አንተ ምናልባት ሊረበሽ የሚችለው ከኛ አመለካከት ያልወጣ ሰው ሊረበሽ ይችላል እንጂ እኛ አንረበሽም ነው።
እኔ እንደ ማንኛውም ኦሮሞ ያውቀዋል።
እንተዋወቃለን ነው።
እኔ ደግሞ የተወለድኩበትም አካባቢ ጀዋር ከተወለደበት ያው አንድ ቦታም ባይሆን ማለት ነው እንደዛ ተመሳሳይ የሆነ ቦታ ነው። ሙስሊሙም አለ ክርስቲያኑም ያለበት ቦታ ነው። ያው ብዙ እምነት ያለበት፣ ብዙ ብሔር ያለበት ከዛ
አይ ማለት አሁን ብዙ ጊዜ የኦሮሞን ፖለቲካ ለማዳከም ሃይማኖት ተኮር አሁን ለምሳሌ አይ ይገባኛል።
እነዛ ምንም እነዚህ የራሳቸውን ቁማር ለመጫወት የሚሄዱ ሰዎች
ግን አሁን እኔ ይሄን የጠየቅኩ ለምን እንደሆነ ታውቃለህ? አንዳንድ ኦሮሞዎች ብዥታ የሚፈጠርባቸው ከሆነ ብዬ ነው።
እንጂ ኦሮሞ ልጅ ሆኖ ጀዋር እኔን ይጎዳኛል ብሎ የሚያምን ያለ አይመስለኝ።
ለምሳሌ አይ ማለት የተለመደ ነው። በጀዋር እኮ አይደለም የተጀመረው። ኦቦ ዳውድ ኢብሳ የሚመራው ድርጅት፣ ኦቦ ዳውድ ኢብሳ ፕሮቴስታንት እምነት ተከታይ ናቸው። ሚሽነሪዎች ያሰማሩት የፖለቲካ ኃይል ነው ብለው በሚሽነሪነት ከሰውት የኦሮሞ ሕዝብ እንዳይደግፈው ብዙ ተሰርቷል። የጀዋር አባት ነው እንግዲህ ኦቦ ዳውድ ኢብሳ።
ዳው ይኸውልህ
ቆይ ልነግርህ ነው። ሌንጮ ለታም በፕሮቴስታንት እምነት አማካኝነት የሚሽነሪዎችን ወይም ደግሞ የሚስዮናዊያንን ዓላማ ይዞ ነው የመጣው ብለው ሲተቹት ነበረ። እነሱ ላይ አባቶቹ ላይ የደረሰው ነው ልጅየው ጀዋር ላይ እየደረሰ ያለው። እና አንተ ላትረበሽ ትችላለህ። ሌሎች ኦሮሞዎች ምናልባት የሚረበሹ ይኖራሉ ብለህ ታምናለህ?
እኔ እንጃ፣ ኦሮሞ ሆኖ የሚረበሽ ያለ አይመስለኝም። ያው የሚረበሹ እና ብጤና ዘብጤ
ድንግጤ።
ዘግጤ ካልሆኑ በስተቀር ኦሮሞ ሆኖ ጀዋር ይጎዳኛል፣ ሌንጮ ይጎዳኛል ወይንም ዳውድ ኢብሳ ይጎዳኛል ብሎ የሚያምን የለም።
ለእኔ እኮ ይገባኛል። አሁን ማለት
እኮ ማንኛውም ኦሮሞ ሆኖ ጀዋር ይጎዳኛል ብሎ የሚያምን እኔ እንጃ ያ ኦሮሞም አይደለም።
በጣም አመሰግናለሁ። እንግዲህ ክቡራትና ክቡራን የቀድሞ የአብይ አህመድ ከአብይ አህመድ ጋር አብሮ ሲሰራ የነበረ፣ አብይ አህመድ በሚያስተዳድረው ተቋም አብሮ ሲሰራ የነበረ ወንድማችንን ነው እያዳመጣችሁ ያላችሁት። ያው ሕሊናው ቀፎት ነው አገር ለቆ የወጣው ወንድማችን። እውነት ለመናገር የሸዋ ነው አይደል?
አይ።
የሸዋ ነው የወለጋ?
እኔ ኦሮሚያ ነኝ።
እንዴ ኦሮሚያማ ኦሮሚያ ነው፣ ግን የሸዋ የአርሲ ምናምን ይባላል።
እኔ ትውልዴ ባሌ።
ባሌ።
ከርታታው ከተባለ ታዋቂ ነው።
ቆይ እሺ፣ ስለ አዲስ አበባ እንግዲህ አዲስ አበባ የሸዋ ግዛት ነች። የሸዋ ኦሮሞ
አዎ፣ የቱለማ ሀገር ነበረች።
ከአዲስ አበባ የተፈናቀሉ በጣም አሁን ለምሳሌ ጓደኛችን ሀብታሙ ተስፋዬ መወለድ የነበረበት ቦሌ ነበር። የአያቶቹ መንደር ነው።
ሀብታሙ ብቻ ሳይሆን እኔም ቦሌ ነበር መወለድ የነበረ።
ግን የተወለድከው ባሌ ነው።
ባሌ ነው። ሀፍቲላው ብቻ ሳይሆን እኔ ቦሌ ነበር መወለድ የነበረ።
እሺ አንተ ቦሌ መወለድ እያለብህ ባሌ ለመወለድህ ምክንያቱ ማን ነው?
ግን ያ አጼ ምኒልክ ናቸው። የአጼ ጫና ነው። የኛ አባቶች አያቶቻችን ያው የማፈግፈግ ወደ ወንድሙ ወደ ሆነው አርሲና ባሌ የሆነ ህዝብ ያው በውጊያ ወቅት መጠቃት አለ፣ ማፈግፈግ አለ። ያው በማፈግፈግ በደረሰብን ጫና ወደ ወንድማችን ወደ ሆኑት ወደ ስኮና መንዶ በሆኑት ወንድሞቻችን አፈግፍገናል።
አዎ፣ ግን እኮ አሁን እንግዲህ መጫና ቱለማ በብዛት እሺ፣ ቱለማ በብዛት የክርስትና እምነት ተከታዮች ናቸው።
ቱለማ ነው ያ አካባቢ።
ዞረው ደግሞ የክርስትና እምነት ተከታዮች ጠበቃ ነን ይላሉ። ታዲያ ለምን አፈናቀሏችሁ? አባቶቻችሁ አያቶቻችሁ ክርስቲያኖች ነበሩ። ለምን ተፈናቀሉ ከአዲስ አበባ? ለምን እነሱን አፈናቅለው ሌላውን ለምን ያስቀመጡበት?
ያው ሰዎቹ በእምነት ሽፋን አድርገው የራሳቸውን ጥቅም ፈላጊዎች እና የስልጣን እና የኢኮኖሚ እንትን ፈላጊዎች ናቸው።
የበላይነት።
የበላይነት ፈላጊ እንጂ እውነት ለኦርቶዶክስም ተቆርቋሪ ሆነው እምነትን ለማስፋፋት አይደለም የመጡት አመጣጣቸው።
ሃይማኖታዊ በሆነ ሽፋን የበላይነታቸው
አዎ፣ የመጡት በሃይማኖት ነው የመጡት። በእንግድነት ናቸው የተቀበልናቸው። ዛሬ ግን የሀገር ባለቤትነት እኛ ነን ይሉናል።
እሺ፣ አሁን አንተ አያቶች የተፈናቀሉባት አዲስ አበባ፣ አያቶች ለተፈናቀሉባት አዲስ አበባ አሁንም ዳር ዳር ላይ የሸዋ ኦሮሞ እየተፈናቀለ ነው።
አሉ።
ያ ሲፈናቀል አሁን ለምሳሌ ኮይፈጪን ኮንዶሚኒየም ቤት በተመለከተ ከሀረር እስከ ወለጋ፣ ከወለጋ እስከ ጉጂ፣ ከጉጂ እስከ ባሌ፣ ከባሌ እስከ ቦረና፣ እስከ አምቦ በአንድ ድምፅ ተነስቶ የአዲስ አበባ ዙሪያ ኦሮሞ መፈናቀሉ ትክክል አይደለም፣ ተፈናቅሎ የተሰራው ቤትም የሚገባው ለፊንፊኔ ዙሪያ ላለው ኦሮሞ ነው ብሎ ሲከራከር፣ አማሮች ደግሞ በተዘዋዋሪ ማለትም የክርስትና እምነት ተከታዮች ጠበቃ ነን የሚሉት ለምን ይቆምላቸዋል?
እስከ ባሌ። ላሉ ገበሬዎች
ለምን አልወሰድነውም? ኮንዶሚኒየም ቤቱ ለምን አልተከፋፈለልንም ብለው ሙግት ይዘዋል። እንዴት ነው አይጋጭባቸውም? አንዴ የኦርቶዶክስ እምነት ብቸኛ ጠበቃ እኛ ነን እያሉ ዞረው ደግሞ የኦርቶዶክስ እምነት ተከታይ የሆኑትን ፊንፊኔ ዙሪያ ያሉ ኦሮሞዎችን ሲያፈናቅሉ፣ መሬት አልባ ሲያደርጉ፣ ጎዳና ሲያወጧቸው አይጋጭባቸው?
ያሉትን ትልቅ ግጭት ነው። ሰዎቹ ያው ሲወርድ ታቦት ሲሆን ኦሮሚያ ምድር ላይ ነው የሚወርደው። የታቦት አወራረዱ የእምነቱ ባለቤት ሲሆኑ ጎጃም ነው ይላሉ መሰረቱ።
ታቦቱ መርጦ የሚወርደው ኦሮሚያ ላይ።
መሬት ሲመርጥ፣ አዎ፣ ታቦቱ መሬት የእነሱ ታቦት ሲወርድ መሬቱ ኦሮሚያ ላይ ነው። የእምነቱ ባለቤት
ግን ለምን አስፈለጋቸው በታቦቱም በኦርቶዶክስ መነገድ?
ያው ይሄን ሽፋን አድርገው ሰዎቹ እምነትን ሽፋን አድርገው የእምነት ሰዎች አይደሉም።
እኔ አሁን በግሌ አውቃለሁ። አንድ እምነት ያለው ሰው
እምነታዊ ቢሆን ኖሮ
እምነት ያለው ሰው እምነቱ ምንም ይሁን እምነቱ ሀቅን ነው መስክር፣ ከሀቅ ጋር ቁም ነው የሚለው።
ትክክል።
እነሱ ጋር ማተብ እንጂ እምነት እንዳሌለ አውቃለሁ። ማተብ አንገታቸው ላይ ያለ እምነት እንዳሌለ አውቃለሁ። ሆኖም ግን ለእምነቱ ሲል መሬቱን ሲሰጥ የኖረው ኦሮሞ ዛሬ ለምን ይበደላል ነው። ለምሳሌ ኦሮሚያ ውስጥ የተሰሩ ቤተክርስቲያን
ዛሬ ብቻ አይደለም፣ ትናንትም ሲበደል ነበር። አመጣጣቸው ራሱ ሌላውን እየበደሉ ነው የመጡት፣ የኦሮሞን ሕዝብና ሌላዎቹንም ቢሆን ማለት ነው።
አሁንም
በእምነት ሽፋን ይህን እምነትን ነው ሽፋን አድርገው ትናንትም ሲበድሉ ነበር፣ ዛሬም ሊበድሉ ነው ይፈልጉ።
ይገባኛል።
ግን ከእንግዲህ የሚበደል ኦሮሞ ይኖራል ብዬ አላምንም። የሚሸወድ በትናንቱ ትናንት በሄዱበት መንገድ ዛሬ እንሄዳለን ቢሉ አሁን ያለው ትውልድ የሚበላ ትውልድ ያለ አይመስለኝም።
ኢንሻአላህ።
ከትናንቱ ተምረናል።
መኖርም የለበትም ግን
አዎ፣ ትናንት ከትናንቱ ከአባቶቻችን ስህተት ተምረናል። ያ እንዲደገም ደግሞ ዛሬ ያለው ትውልድ የሚፈቅድ
ግን አሁን አንድ ነገር አለ። ብዙ ጊዜ ቤተክርስቲያን ሲሰራ ከቤተክርስቲያኗ ዙሪያ በጣም ሰፊ መሬት ይኖራል። የዛ ሰፊ መሬት ተጠቃሚ የሚሆነው ደግሞ ውስጡ ላይ የሚያገለግለው ዲያቆን ምናምን ምናምን ነው። አማኙ ኦሮሞ እዚህ ጋር ታቦት ወረደ የሚባል ድራማ የሚሰራበት መሬቱ ለቤተ ክርስቲያን ነው ከተባለ ይሰጣል። ባይገደድም ይሰጣል። ተገዶም ይወሰድበታል፣ ሳይገደድም ይሰጣል።
መሬቱን ብቻ አይደለም ጉልበቱንም ራሱ መስዋዕትነት ሲያደርግላቸው ነበር። እነዛ ሰዎች መጥተው ከመቀመጥ ውጪ የሚያርስላቸው ያው እዛ አካባቢ ህብረተሰብ ነው የሚያይድላቸው ምን የሚል። ከዛ በኋላ ደግሞ ገቢ አለ፣ አስራት በኩራት የሚባል።
እሺ፣ አሁን ለምሳሌ ኢትዮጵያ ውስጥ ፕሮቴስታንት እምነት ተከታዮች አይደሉም። ፕሮቴስታንት እምነት ከሁሉም ሃይማኖቶች ኋላ የገባ ነው። ዛሬ ግን ተጽዕኖ ፈጥሯል።
አብዛኛው።
ሙስሊሙም ያን ያህል አልተጎዳም። ካለው ላይ ይጨምራል እንጂ እየቀነሰ አይደለም። ኦርቶዶክስ ግን በሚያስደነግጥ ሁኔታ እየቀነሰች ነው። ይህ የማይደበቅ ሀቅ።
እውነታ ነው።
ያልቀነሰችው አማራ ክልል ላይ ሊሆን ይችላል፣ ትግራይ ክልል ላይ ሊሆን ይችላል።
ሰዎች
ኦሮሚያ ላይ እየቀነሰች ነው።
ለምን ሰዎቹ የሚያራምዱት ወንጌልን አይደለም የሚሰብኩት፣ ፖለቲካን ነው የሚሰብኩት። የራሳቸውን ጥቅም ነው የሚሰብኩት፣ የሚያገኙበትን መንገድ ነው የሚፈልጉት።
እሺ፣ አሁን ለምሳሌ
ወንጌል ያለመሰበኳ ኦርቶዶክሳዊ ቤተክርስቲያን በምትፈቅደው እምነቱ በሚፈቅደው መንገድ ባለመጓዛቸው የራሳቸውን እንትን ብቻ።
ጥቅም በማስቀደም የቤተክርስቲያንን ወይንም እምነቱ በሚፈልገው መንገድ ያለመጓዛቸው ሰዎች እየከዱ ነው። ሰዎች በቋንቋቸው እምነቱን በሚረዳቸው መልክ መማር ነበረባቸው። እነሱ ግን ያንን አይፈልጉም።
አማርኛ ካልሆነ።
አማርኛ የግድ አማርኛ ካልሆነ በቃ ደላላ እኛ ነን ነው የሚሉት እኮ።
አሁን
ሲፈልጉ ከፈጣሪ ጋር missed call አድርጎ ሊሉ ነበር ሊሉ ይችላሉ ሰዎቹ።
እኛ እናገናኛለን።
ያው እኛን የምናገናኛችሁ ደውሎልን ነበር ሁሉ የሚሉ ሊሉ የማይመለሱ ህዝቦች ናቸው።
ይሄን ልልህ የቻልኩት ምን መሰለህ?
በቃ ለዚህ ለኦርቶዶክስ ኪሳራ ትልቁ ሚና የተጫወቱት ብዙ አብዛኛው የኦሮሚያ አካባቢ ከዚህ ቀደም ፕሮቴስታንት ሳይገባ ወደ ወለጋ መንጫም ሆነ ቱለማ አብዛኛው የኦርቶዶክስ ተዋህዶ ነበር።
አሁን ለምሳሌ
ግን እነሱ በሚያራምዱት እኛ እናውቃላችኋለን በሚሉት አካሄድ
ወደ ፕሮቴስታንትነት
አብዛኛው ወደ ፕሮቴስታንት፣ ሌላኛው ዋቄፈታ፣ ሌላኛው ወደ ተለያየ እምነት ገብቷል።
ይሄ ሁሉም በተለይ ኦሮሞ የሚያውቀው ሀቅ ነው። እነሱ ግን ይሄንን ሀቅ ሊቀበሉ አልቻሉም። የሆነ ሆኖ ግን እኔ እንደ አንድ ሙስሊም ማንኛውም አካል ለምሳሌ እኛ ጋር ቁርአን በአረብኛ ነው። በየትኛውም ቋንቋ ግን ወፍ ቋንቋ ለምን አይሆንም? ይተረጎምልሃል። በሚገባህ ቋንቋ ነው የምትማረው። አሁን እነሱ ምን ይላሉ መሰለህ? ለራሳችሁ በአንድ ቋንቋ ነው የምትማሩት፣ እኛን ግን በተለያየ ቋንቋ እንድንማር ታደርጉናላችሁ ይላሉ። አማርኛ የሚባለው ቋንቋ መጽሐፍ ቅዱሳዊ ነው ወይ ነው አሁን የኔ ጥያቄ።
ኧረ አይደለም።
መጽሐፍ ቅዱስ መጀመሪያ የተጻፈው በአማርኛ ነው?
አይደለም፣ የግዕዝ ነው።
እነ ጳውሎስ የጻፉት በአማርኛ ነው?
ዕብራይስጥ፣ ከዛ ወደ ግዕዝ ተተረጎመ።
በዕብራይስጥ ነው አይደል የጻፉት?
ከዛ በኋላ ከአማርኛ ራሱ አልተተረጎመም፣ ወደ ግዕዝ ነው የተተረጎመ።
Okay፣ የተተረጎመውን ተው፣ ወደ ግዕዝ የተተረጎመውን ተውና እነ ጳውሎስ የጻፉት በዕብራይስጥ ከሆነ፣ የኛ ቁርአን የተጻፈው በአረቦች ከሆነ፣ በአረብኛ ከሆነ፣ ቀጥታ ዕብራይስጥ ወደ ኢትዮጵያ ይግባና በኦሮምኛ ልክ እንደኛው አረብኛው ቀጥታ ወደ ኢትዮጵያ ገባና በኦሮምኛ፣ በስልጥኛ፣ በጉራግኛ፣ በትግርኛ በሁሉም ተተርጉመዋል። ዕብራይስጥኛውም ይግባና ልክ እንደ አማርኛው በኦሮምኛውም እኩል ይተርጎም፣ በትግርኛውም እኩል ይተርጎም። ከዛ ህዝቡ ገብቶት እምነቱን እስቲ አሁን ለምሳሌ ቆይ ቆይ ልስበክህ፣ በስልጥኛ ልስበክህ።
ስበከኝ። ስበከኝ።
ልስበክህ። አላህ አድን አላህ አልትጬኛን አልጬኛን አላህን ተቂበሎታ የጀነቱን ግት ይከፍትንካን ምን ገባህ? እስቲ ንገረኝ። በስልጥኛ ነው የሰበኩ። የገባህ ነገር አለ?
የገባኝ ነገር የለም።
ልክ እንደዛ ነው። አንድን ኦሮሞ በኦሮምኛ መስበክ ልክ እኔ በስልጥኛ አንተን እስልምና እንደሰበኩ ነው።
ምንም
እስቲ አንተ በኦሮምኛ እኔን ኦርቶዶክስ እምነት ስበከኝ፣ ስበከኝ፣ እስቲ ስበከኛ፣ ስበከኝ፣ በኦሮምኛ ኦርቶዶክስ እምነትን ስበከኝ እስቲ።
Gooftaan fayyisaa ልበል። አሁን ለምሳሌ
ላ በኦሮምኛ ስበከኝ ዝም ብለህ እስቲ።
እኔ ያው የእምነቱ
አየህ፣ አንተ በኦሮምኛ ብትሰብከኝም ሊገባኝ አይችልም። ግዴታ አንተ ኦርቶዶክስ ለአንተ የወደድከው እምነት ኦርቶዶክስ ከሆነ፣ ለምሳሌ ለራስህ የወደድከውን ለወንድምህ ውደድ ይላል በእኛ። ለእኔ የወደድኩትን በእርግጠኝነት
ቆይ በክርስትና ይላል ለባልንጀራ የተመኘውን ለራስ የው ነው።
አዎ፣ እኔ አሁን ለምሳሌ ለራሴ የወደድኩትን ነገር ለምወደው ሰው ልመኝለት እችላለሁ። የምመኝለትን ነገር ግን የምነግረው እኔ ብቻ በማውቀው ቋንቋ ሳይሆን እሱም በሚያውቀው ቋንቋ ሊሆን ይገባል። አሁን አንተ ለአንተ የወደድከውን ኦርቶዶክስ እምነትን ለእኔ ልትነግረኝ ከፈለክ በሚገባኝ ቋንቋ ነው።
ቋንቋ ነው የምናገር። እነሱ እኮ ሌላ ቀርቶ የሰላሌ ቄስ ቤተ መቅደስ ያፈርሳል ይላሉ። የኦሮሞ ቄስ ቤተክርስቲያን ያፈርሳል የሚሉ ናቸው።
ለማንኛውም ክቡራትና ክቡራን
ስለ ክርስትና ግን እነ አቡነ ተክለ ሃይማኖት ኦሮሞ ናቸው።
ኦሮሞ ናቸው እኮ።
እነ አቡነ ጴጥሮስ አዎ፣ ለሰው ልጅ መስዋዕት የሆኑ።
ኦሮሞ ናቸው እሳቸው። አብዛኛው የኦርቶዶክስ እምነት ልሂቃን ኦሮሞዎች ናቸው።
ብዙ ሊቃን አለ፣ ግን እነሱ ማንሳት አይፈልጉ፣ ብሔራቸውን አይጠቅሱም።
ታሪካቸውን ብቻ ነው።
ታሪካቸውን ላይ ወደ ራሳቸው ማስጠጋት፣ የራሳቸውን ስም የራሳቸውን ስያሜ መስጠት።
ታዲያ ይሄ ኦሮሞ
እንደነ በላይ ዘለቀ ማለት ነው። አሁን ለምሳሌ በላይ ዘለቀ ብቻ ብለው ያቆማሉ።
በላይ ዘለቀ ቂልጡ አያቱን መጥራት አይፈልጉም።
ቂልጡን መጥቀስ አይፈልጉም።
ልክ
አቡነ ጴጥሮስን መገርሳ ምናምን መሆኑን ሊገልጹ አይፈልጉም። አቡነ ጴጥሮስ ብቻ ነው የሚሉት።
ብቻ ነው መገርሳ የምትለዋ ከመጣች ወደ ማንነቱ ይሄዳል።
አሁና
እንደገና ደግሞ አሁን መንግስቱ ኃይለ ማርያምን አያቱን አይጠቅሱም፣ አያና ብለው አይጠቅሱም።
አይጠቅሱም።
ስለ መንግስቱ ኃይለማርያም ብዙ ይዘምራሉ፣ ግን አያቱን ከጠቀሱ፣ መንግስቱ ኃይለማርያም አያና ብለው ካሉ ኦሮሞ መሆኑ ስለሚታወቅባቸው የመንግስቱ ኃይለማርያም ታሪክ ጥሩም ይሁን መጥፎ የኦሮሞ ታሪክ እንዲሆን ስለማይፈልጉ አያቱን አይጠቅሱትም።
አይጠቅሱም። እኮ ስለነ ባልቻ አባ ነፍሶ ራሱ እኮ ብዙ መናገር አይፈልጉም። ስለነ ሀብቴ ዲነግዴ መናገር አይፈልጉም።
ለማንኛውም ኢንሻአላህ አላህ ሀገራችንን ሰላም ያርጋት። እግዚአብሔር ዋቃ ጉራቻ ሀገራችንን ሰላም አላህ ያርጋት። ለማንኛውም አብይ አህመዶች ዲቃሎች ዳይፐር ግዙ። እውነቴን ነው ምላችሁ። የአብይ አህመድ ደጋፊ እውነቴን ነው ምላችሁ።
ብልግናዎች።
ለአብይ አህመድ ደጋፊ ክብር የለኝም። ዲቃሎች ናችሁ። ዲቃሎች።
አብይ አህመድ
ሼኪ ሁን ሸክሻኪ፣ ቄሱን ምን አልሰማህም።
ቀሳሪ።
አብይ አህመድን ከደገፍክ ሐሰትን እየደገፍክ፣ ውሸትን እየደገፍክ፣ ጭፍጨፋን እየደገፍክ፣ ምኒልካዊነትን እየደገፍክ ስለሆነ አልሰማህም። መስሚያዬ ጥጥ ነው። ዲቃላ ነህ። የፈለግከውን ከሊቅ እስከ ደቂቅ የምትፈልገውን ሁን እና ሰላማችሁ ይብዛ። አበዛውባችኋ። ቢበዛባችሁስ 400 ሰው ነው ያላችሁ።